አርብ ሚያዝያ 14 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ሚያዝያ 14 ቀን 871 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
በዘንድሮ የትንሳኤ በዓል የምግብ ዕቃዎች ዋጋ ከመቼውም ጊዜ በላይ ማሻቀቡ ታወቀ። የዕቃዎች ዋጋ ከአካባቢ ወደ አካባቢ መጠነኛ ልዩነት ያላቸው ቢሆንም አብዛኛዎቹ ዕቃዎች በአማካይ በ50% የጨመሩ መሆናቸው ታውቋል። የዛሬ ዓመት በአማካይ 400 እና 500 ብር ሲሸጥ የነበረው ዶሮ ዛሬ ከ1000 ብር በላይ ሆኗል። አንድ እንቁላል 8 ብር፣ ቅቤ በኪሎ ከ700 ብር በላይ፣ ሽንኩርት ከ40 ብር በላይ መሆናቸውም ተዘግቧል። አንድ በሬ በአማካይ እስከ 160 ሺህ ብር፣ ጥጃ 25 ሺህ ብር፣ በግና ፍየል በአማካይ ከ10 ሺህ ብር እስከ 15 ሺህ ብር እየተሸጡ ነው። የእቃዎቹ ዋጋ እየናረ የመጣው በእቃዎቹ መጥፋት ወይም በነጋዴዎቹ አሻጥር ሳይሆን በአገዛዙ የተበላሸ የኢኮኖሚ ፖሊሲ ምክንያት መሆኑን ብዙዎቹ የኢኮኖሚ ባለሙያዎች ይስማሙበታል። በተለይ የምግብ ፍጆታ ዋጋ በዚህ መጠን ዋጋቸው መረን ለቆ የሚገኘው አገዛዙ ከኢኮኖሚ ጋር ያልተመጣጠነ መጠናቸውም ከፍተኛ የሆነ አዳዲስ ብር እያተመ በተለያየ መንገድ ወደ ገበያ በማስገባት ነው ተብሏል። አገዛዙ የኢኮኖሚ ችግሩን ለመቅረፍ በሚል ሰበብም ሆነ አዳዲስ ፕሮጀክቶች ፈጠርኩ ለማለት እያተመ የሚያሰራጫቸው የገንዘብ ኖቶች የብርን ዋጋ ዝቅ እያደረጉትና ዋጋ እያሳጡት መጥቷል። በአገሪቱ ኢኮኖሚ ላይ ከፍተኛ አደጋ ለሚያስከትለው ለዋጋ ንረት አደጋ በቅድሚያ መፍትሄ ሊሆን የሚችለው አገዛዙ አዳዲስ ብሮችን እያተመ ማሰራጨቱንም ሲያቆምና እንዲያውም ብሮችን ከገበያ ሊያስወጣ ብቻ ነው በማለት ባለሙያዎች ይናገራሉ። ይህ ከተደረገ ሌሎችም ችግሮች ቢኖሩም ቢያንስ ብር የሚገባውን ዋጋ ስለሚያገኝ የሚከሰተውን የዋጋ ንረት አነስተኛ ይሆናል ተብሏል። ከጥቂት ቀናት በፊት የጎንደር ዩኒቨርሲቲ ከ16 ወራት የፈጀ ጥናት ካካሄደ በኋላ የአሸባሪ የወያኔ አገዛዝ የወልቃይት፣ የጠገዴ፣ የጠለምትና ሌሎችም አካባቢዎች ዜጎች የሚያስርበትና ገዝሎ በጅምላ የሚቀርብበትንም ገሃነም የተባለውን ቦታ ማጋለጡ የሚታወቅ ነው። የጎንደር ዩኒቨርሲቲ ያጋለጠውን የሽብር ቡድን ወንጀል ለማረጋገጥና ተጨማሪ ጥናት ለማድረግ በርካታ የዓለም አቀፍ አካላት እየተንቀሳቀሱ ሲሆን ከነዚህ መካከልም አንዱ ጌቲ ኢሜጅስ የተባለው የዓለም አቀፍ ተቋም ነው። በፎቶግራፍ ጋዜጠኝነት የሚታወቀው ይህ ተቋም ወደ ቦታው በመንቀሳቀስ በርካታ መረጃዎችን ሰብስቦ ይፋ አድርጓል። ተቋሙ በድረገጹ ላይ ካሰራጫቸው ምስሎች ውስጥ አርጅተው የፈረሱ የእስር ቤቶች ክፍሎች፣ የጅምላ መቃብሮች፣ በተለያዩ የጅምላ መቃብርም ሆነ ዋሻዎች ተቀብረው የነበሩ የንጹሃን አጽሞች እንዲሁም ከሞት የተረፉ ነገር ግን ሰቆቃዊ ድርጊት ተፈጽሞባቸው ጭካኔው አሁን ድረስ በአካላቸው ላይ በጉልህ የሚታይ ግለሰቦች ይገኙባቸዋል። ከቤኒሻንጉል ጉሙዝና ከወለጋ ተፈናቅለው በምዕራብ ጎጃም ተጠልለው የሚገኙ ከ100,000 የሚበልጡ ተፈናቃዮች አስቸኳይ እርዳታ እንደሚፈልጉ ተነገረ። እነዚህ ዜጎች በምዕራብ ጎጃም በፈረስ ቤት፣ በቋሪት፣ በከሰላ፣ በፍኖተ ሰላምና በጅጋ አካባቢ በተፈናቃይነት መኖር ከጀመሩ ዓመታት ያስቆጠሩ ሲሆን በአሁኑ ወቅት ለከፍተኛ ረሃብና ስቃይ እንደተጋለጡ ሁኔታቸውን በቅርበት የተከታተሉ ዜጎች ተናግረዋል። እነዚህ ተፈናቃዮች ባለመዱት ሁኔታ የፋሲካና የኢድን በዓል ለማክበር እየተገደዱ ስለሆነ ዜጎች እርዳታ እንዲያደርጉላቸው ጥሪ ቀርበዋል። በሸኔ ማወናበጃ ስም የሚጠራው የኦነግ አሸባሪ በማደራጀት በመደገፍና በማሰማራት ግንባር ቀደም ሚና ያለው በስልጣን ላይ የሚገኘው ዘረኛ አገዛዝ ረቡዕ ሚያዝያ 13 ቀን በሰጠው መግለጫ ከምስራቅ ሸዋ ጉርሱም ወደ ናዝሬት የሚሄደው አምቡላንስ ላይ የአማራ ፋኖ አባላት ጥቃት ፈጽመው የአምቡላንሱ መኪና ሲቃጠል ሁለት ሰዎች ቀላል ጉዳት እንደደረሰባቸው ገልጿል። በአካባቢው የተደራጀ ፋኖ አለመኖሩ ግልጽ ሆኖ እያለ ጥቃቱን ፋኖ እንደፈጸመው ተደርጎ የሚካሄደው ቅስቀሳ አገዛዙ ፋኖን ለማጥፋት እያሴረ እንዳለ ያሳያል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የእናት የአባት የዘመድ ፍቅር አይረሳም፣ ናፍቆት ትዝታ እስከ መቃብር እስከ መቃብር።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
አሜን እያልን በመቀበል ለስልጣንና ለጎሰኝነት ያደሩ መሪዎች አማካይነት ህዝቡን የስንዴ ተስፈኛ ሆኖ እንዲቀርና እሱም ከምዕራባውያን እርዳታ ውጪ መኖር እንደማይችል አድርገውና ችግራችንን አባብሰው የድሮ አባቶች ብዙ በጎሰኝነት ያልተበከሉ ከነሱ ቅድመ አያቶች ጋር ተዋግተው የተውልን ነፃ ሀገር ነፃነት በቀላሉ የአዞ እንባ የሚረጩ የእጅ አዙር ገዢዎች አገዛዝ ስር ሊከቱን ሌት ተቀን እየሰሩ ለመሆናቸው ግልጽ ሆኖ ሳለ እኛም ለዚህ ሁሉ ድክመትና ውድቀት ማገዱን። ሰላም ጤና ይስጥልኝ ውድ ፍኖቶችና የሳምንታዊ የፍኖተ ዲሞክራሲ ሬዲዮ አድማጮች ቤተሰቦች እንደምን አመሻችሁ። መላው የኦርቶዶክስ እምነት ተከታዮች ወገኖች እንኳንም ለጌታ ስቅለት በዓል አደረሳችሁ እያልኩ የዛሬውን መልእክቴን ሰላምና ጤና ይብዛላችሁ እያልኩ ጀምራለሁ። ውድ ወገኖቼ ሆይ ዛሬ በሀገራችን ከድሮ ለየት ባለ መልኩ ኑሮ ሲሉት ፖለቲካ፣ ፖለቲካውን ሲሉት ረሃቡ፣ ረሃቡና ረሃቡ ስንታገል ዘረኝነት ከዛ ሳንወጣ ወደ ኋላ ሄደንም ደግሞ የእርስ በርስ ጦርነት ውስጥ እየገባን እየተናከስን ለዓለም ከንቱነታችንን እናበስራለን። አረ ስንት አይነት ችግርና መከራ ሲፈራረቅብን ለመኖር ስንል እንተራመሳለን። የኛ መተራመስ አጋነውና አባስሰው የሚደግፉ የዓለም አባወራዎች በአንድ በኩል ችግራችንን ያባባሱና መብረጃ የሌለው የእርስ በርስ ግጭትና ጦርነት ሲያመቻቹልን እኛም እምቢን ትተን በእሽታ ተቀብለን ስንተላለቅ እነሱ ግን ይህን ተጠቅመው አጉል አዛኝ የሆኑ ከእርዳታ እህል ጋር ጥይት በምርቃት መልክ ለአገር አጥፊዎች ሲያቀብሉ እያየን በነበረን ችግር አንጻር እምቢን በዝምታ አልፈን አሜን እያልን በመቀበል ለስልጣንና ለጎሰኝነት ያደሩ መሪዎች አማካይነት ህዝቡን የስንዴ ተስፈኛ ሆኖ እንዲቀርና እሱም ከምዕራባውያን እርዳታ ውጪ መኖር እንደማይችል አድርገውና ችግራችንን አባብሰው የድሮ አባቶች ብዙ በጎሰኝነት ያልተበከሉ ከነሱ ቅድመ አያቶች ጋር ተዋግተው የተውልን ነፃ ሀገር ነፃነት በቀላሉ የአዞ እንባ የሚረጩ የእጅ አዙር ገዢዎች አገዛዝ ስር ሊከቱን ሌት ተቀን እየሰሩ ለመሆናቸው ግልጽ ሆኖ ሳለ እኛም ለዚህ ሁሉ ድክመትና ውድቀት ማገዱን። ከእጅ የማይሻል ዶማ የሆኑ መሪዎች አምነን አሁንም ለሌላው ትርምስ ሰለባ ሆነናል። ቀድሞውንም እነዚህ ጎሰኞች የእናንተ ልጆች ነንና እመኑን እንምራችሁ ሲሉን የጨነቀው እርጉዝ ያገባል ሆነና አምነን መደገፋችንና ምድረ እንክርዳድ የሆነ ሁሉ እንዲመሩን መፍቀዳችን ራሱ አንድ ብቻ ሳይሆን የተደጋገመ ስህተት መሆኑን ያወቅነው ስልጣን ላይ የምድር ሁሉ ጥርስ አብቅለው ከቀድሞዎቹ አውሬዎች ባልተሻለ መንገድ ሲግጡን ነው የምንነቃው እንጂ ስጋችንን ጨርሰው አጥንታችን ሳይደርሱ ነቅተን አናውቅም ነበር። መቼስ በባህላችን እንግዳ ሰው ውሃ ጠማኝ ሲል ወተት መስጠት የተለመደ ባህል ሲሆን አንዳንዴ ከየዋህነት ጋር የተቀራረበ ባህል በመሆኑ ይህ ባህል ጠቃሚ መሆኑ የተረዳ ነው። ጮሌዎቹ የስልጣን ጥማት የያዘን ሲሉ ገና ከመነሻው ጀምረን ፊት ብንነሳቸው ኖሮ ዛሬ እነሱ ገዥ ሆነው ተመልሰው ለአገርና ለሕዝብ ጠላት አይሆኑም ነበር። ብቻ ምን ያደርጋል ውሃ ቢወቅጡት መልሶ እምቦጭ ነውና የኛ ነገር ጠላትን ሽሩር ማለትን ከምናበዛ ይልቅ የጠላትን ታሪክን አጥንቶ ሁሉንም በልኩ ማድረግ አለማድረግ ነበር ስህተት። ታዲያ ሁሉ እንደሚሆንና በብሔር መሰላል ወደ ላይ ወጥቶ ስልጣን የሚቆናጠጥ ሁሉ መጨረሻው ይህ እንደሚሆንና ገና ድሮ በጠዋቱ የተነበየው አንጋፋው ኢህአፓ በአውሎ ነፋስ የተወናበደ ሁሉ አልሰማም ይበል እንጂ ኢህአፓ ባለው ተመክሮ በተለያየ ጊዜና ወቅት ወቅቱን በጠበቀ መልኩ በምክርና በማስጠንቀቂያ ጭምር መልሶ መላልሶ ተናግሯል። እንግዲህ ለኢህአፓ ስልጣን ላይ የሚወጡ ሁሉ ከምዕራብ ዓለም የሚነገራቸው ኢህአፓና አማራ የተባለ ብሔር ካራቃችሁ እርዳታ አንሰጣችሁም ስለሚሏቸው በኢትዮጵያ ስልጣን ላይ የሚወጣ ሁሉ ለደጋፊዎቻቸው የሚነግሯቸው ይህ ሰው ኢህአፓ ነው ብላችሁ የምትጠረጥሩ ከሆነና ከገጠማችሁ ለኛ ጠቁሙ ወይም አትቅረቧቸው ብለው ነው የሚነግሯቸው። አረ ስንቱ ለመሆኑ እንዴትስ አገር እመራለሁ የሚል አገር ወዳለሁ የሚል ዜጋ ወይም መሪ ህይወቱን በሙሉ አገርና ለህዝብ ሲታገል የኖረውን ድርጅት ጠልቶ አገር የሚጠሉትን ይወግናል? ያም ሆነ ይህ ይህንን መገንዘብ እየተሳነን ዛሬ ብዙዎቻችን እነዛ አሳሳች መሪዎችን በቀደዱት ቦይ በማወቅም ሆነ ባለማወቅ እየተከተልን በሆነ ባልሆነ በመነታረክ ቆም ብለን ማሰብ እየተሳነን ሁላችንም ተያይዘን ልንጠፋ እኛም አገር አጥተን ለመጪውም ትውልድ አገር አልባ ልናደርጋቸው እነሆ ጫፍ ደርሰናልና እንጠንቀቅ። ለነዛ ለጥፋት ለተሰለፉ ሁሉ መሳቂያ ከመሆናችን በፊት ሁሉም የኢትዮጵያ ብሔርና ብሔረሰብ ባጭሩ የሃይማኖት አባቶች፣ የእምነት ተከታዮች ብሎም አገር ወዳድ ኢትዮጵያዊ ክፉ ኢትዮጵያን ክፉ አያሳይ የሚል ዜጋ የሆነ ሁሉ ያካተተ ጊዜያዊ ህዝባዊ ሽግግር መንግስት ምስረታ ጉባኤ ይደረግ ዘንድ አሁንም ዛሬም ሆነ ነገም ይህ ጉዳይ ቅድሚያ ተሰጥቶት ይታሰብ። መቼስ ከዚህ የሚቀድም የተሻለ አማራጭ የለም በማለት ሁላችንም በዚሁ ዙሪያ እንወያይ እያልኩ አሳስባለሁ። በተያያዘ አጀንዳም ባለፈው በቅርቡ በመንግስት ተዘጋጅቶ የነበረው የህዝብ ምክክር ጉባኤ ራሱ ጣዕም አጥቶ ባጭሩ መላው የጠፋው ለኔ እንደሚመስለኝ በግልጽ መሳተፍ የሚገባቸው ድርጅቶችና ግለሰቦች ቦታ እንዳይኖራቸው ተደርገው ስለተዘጋጀና አልሸሹም ዞር አሉ አዝማሚያ ከወዲሁ ስለታዩ ነገር ሁሉ በህዝብ ዘንድ እምነት በማጣቱ ዞሮ ዞሮ መዝጊያው ጭራሮ እንደተባለው ሁሉ ቢደረግም አድራጊና ፈጣሪ ራሳቸው ብልግና ብልጽግናዎች ስለሚሆኑ ለራሳቸው አመቻችተው ስለነበረ በብዙዎች ዘንድ የምክክር አጀንዳው ከተቀባይነት ይልቅ አይ አይሆንም በማለት ህዝቡ ቀዝቃዛ ውሃ ቸልቶበታል። ለውሸት ለውሸት ከሆነ ህዝብ በወያኔ ጊዜ በነበረበት ተመክሮ ህዝቡ ከወያኔ ጋር ሆኖ አማራ የነበሩና አመራር የነበሩ እነ ለማ መገርሳና ራሱ አብይ አይነቶቹ ኢትዮጵያ እሷችን ናት በማለት በአገር አንድነት ፍቅር ልቡ የሳሳውን ህዝብ ኢትዮጵያ እሷችን ናት በሚለው ቃላት ተጠቅመው ከማጭበርበራቸውም በላይ ስልጣን ከያዙ በኋላ ቀስ በቀስ ኦሮሞ ድሮ ኢትዮጵያን ያልገዛ ያልወረረ ለማስመሰል ለዘመናት አገር ለመገንጠል ሲታገል አቅቶት በጥላቻ ታሞ በኤርትራ ዋሻ ውስጥ ተወሽቆ የኖረውን ኦነግን ጎትቶ ካመጡና የግንጠላ ህልማቸውን አብረው እውን እናወጣለን ተባብለው አምጪዎቹ ወደ ቤተ መንግስት መጪዎቹ በከተማ በህዝብ ገንዘብ በተሰሩ ኮንዶ እየኖሩ ከኦሮሚያ ክልላዊ መንግስት ድጎማ የሚደረግላቸውና ከመከላከያ በላይ የታጠቁ ኦነግ ሸኔዎች እየመሩ ህዝብን ለመሸወድ እኛ ትግላችን ሰላማዊ ትግል ነው እያሉ የጲላጦስ ሽማግሌዎች በላይ ከሃዲያን ሆነው በከተማ ተንደላቀው በአገር ህዝብ ላይ የግድያና ሰቆቃ እየፈጸሙ ናቸው። ትግሉ ለነዚህና እንዲህ ከሆነ በእውነት ጌታ አይቅናቸውም፣ ደግሞም እንደማይቀናቸውም ታዲያ ዛሬ እነሱን የሚረዱና ዓለም በእነሱ እጅ ብቻ ያላቸው የሚመስላቸው ሁሉ ብዙዎቹ የጨለመ ቀን አንድ ቀን ለነሱ አይናቸውን እያየ የሚጨልምባቸው ጊዜ ሩቅ ላይሆን ይችላል። ጊዜ ሰጠው ቅል ድንጋይ ይሰብራል እንዳሉት ሁሉ ከነሱ በፊት የነበሩ ግፈኞች እንዴት ሆነው ተዋርደው እንዳለፉ ማስታወስ የተሳናቸው ሁሉ አሁንም መልካም ስራ ሰርቶ ማለፍ የማይፈልጉ ሁሉ መጨረሻቸው ተመሳሳይ ሆኖ ያልቃል። ልባቸው እንዴት እብሪተኛ ወያኔ በእብሪት ካልተወጠረ በስተቀር የአሁኖቹ ትዕቢተኞች ጊዜ ሿሪና ሿሚ መሆኑን የዘነጉት ይሆናል እንጂ እነሱ የማይሆኑት ነገር የለምና ኦሮሞ አንድ ነው በሚሉ መርህ ተመክቶ ኦነግ ሸኔ የተባለው ከከተማ ጫካ ገብቶ በወታደርና አሰልጥኖ እስከ አፍንጫው ሲታጠቅ በርቱ ሲሉ ከርሞ ዛሬ ሸኔ ኦሮሚያ ውስጥ ነዋሪ የሆነውን ኢትዮጵያዊ ሁሉ ካገባደደ በኋላ ፊቱን አባገዳዎችና ወደ ብልጽግና ሲያዞር የመከላከያ መኮንኖችን ሰብስቦ የታጠቁ ኃይሎችን ትጥቅ አስፈቱ ሲል እነማንን ይሆን? ወያኔና ኦነግ ሸኔ ወይስ ከመከላከያ ጎን ቆሞ የወያኔና የሱዳን የሚመክተውን ኢትዮጵያን የሚከላከለውን ፋኖ ለማለት ፈልጎ ይሆን?
እንግዲህ ሰውየው አፈተቢስ ከሆነ ሰንብቷልና ፋኖም ትጥቅ አይፈታ ካለ መልሱ ከአማራና ከራሳቸው ከፋኖች ሳይሆን ከመከላከያ ሰራዊት ይጠበቅ። ይህንን ስል ፋኖ የውሸት ቅቤ ለመቀባት ሳይሆን ፋኖ ኢትዮጵያ አትደፈር፣ ህዝብ አይበደል አለ እንጂ አብይ ከስልጣን ይውረድ አላለም። አብይ ከስልጣን የሚወርደው በራሱ ስራ እንጂ ፋኖ ወደ ስልጣን አላወጣውም። ፋኖ አገር ጠባቂ ነው፣ አገር አፍራሾችን ግን ይታገላል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው። የማይሻል ዶማ የሆኑ መሪዎች አምነን አሁንም ለሌላው ትርምስ ሰለባ ሆነናል። ቀድሞውንም እነዚህ ጎሰኞች የእናንተ ልጆች ነንና እመኑን እንምራችሁ ሲሉን የጨነቀው እርጉዝ ያገባል ሆነና አምነን መደገፋችንና ምድረ እንክርዳድ የሆነ ሁሉ እንዲመሩን መፍቀዳችን ራሱ አንድ ብቻ ሳይሆን የተደጋገመ ስህተት መሆኑን ያወቅነው ስልጣን ላይ የምድር ሁሉ ጥርስ አብቅለው ከቀድሞዎቹ አውሬዎች ባልተሻለ መንገድ ሲግጡን ነው የምንነቀው እንጂ ስጋችንን ጨርሰው አጥንታችን ሳይደርሱ ነቅተን አናውቅም ነበር። መቼስ በባህላችን እንግዳ ሰው ውሃ ጠማኝ ሲል ወተት መስጠት የተለመደ ባህል ሲሆን አንዳንዴ ከየዋህነት ጋር የተቀራረበ ባህል በመሆኑ ይህ ባህል ጠቃሚ መሆኑ የተረዳነው ጮሌዎቹ የስልጣን ጥማት የያዘን ሲሉ ገና ከመነሻው ጀምረን ፊት ብንነሳቸው ኖሮ ዛሬ እነሱ ገዥ ሆነው ተመልሰው ለአገርና ለሕዝብ ጠላት አይሆኑም ነበር። ብቻ ምን ያደርጋል ውሃ ቢወቅጡት መልሶ እንቦጭ ነውና የኛ ነገር ጠላትን ሽሩር ማለትን ከምናበዛ ይልቅ የጠላትን ታሪክን አጥንቶ ሁሉንም በልኩ ማድረግ አለማድረግ ነበር ስህተት። ታዲያ ሁሉ እንደሚሆንና በብሔር መሰላል ወደ ላይ ወጥቶ ስልጣን የሚቆናጠጥ ሁሉ መጨረሻው ይህ እንደሚሆንና ገና የተነበየው አንጋፋው ኢህአፓ በአውሎ ነፋስ የተወናበደ ሁሉ አልሰማም ይበል እንጂ ኢህአፓ ባለው ተመክሮ በተለያየ ጊዜና ወቅት ወቅቱን በጠበቀ መልኩ በምክርና በማስጠንቀቂያ ጭምር መልሶ መላልሶ ተናግሯል። መሪዎችን በቀደምት በማወቅም ሆነ ባለማወቅ እየተከተልን በሆነ ባልሆነ በመነታረክ ቆም ብለን ማሰብ እየተሳነን ሁላችንም ተያይዘን ልንጠፋ እኛም አገር አጥተን ለመጪውም ትውልድ አገር አልባ ልናደርጋቸው እነሆ ጫፍ ደርሰናልና እንጠንቀቅ። ለነዛ ለጥፋት ለተሰለፉ ሁሉ መሳቂያ ከመሆናችን በፊት ሁሉም የኢትዮጵያ ብሔርና ብሔረሰብ ባጭሩ የሃይማኖት አባቶች፣ እምነት ተከታዮች ብሎም አገር ወዳድ ኢትዮጵያዊ ክፉ ኢትዮጵያን ክፉ አያሳይ የሚል ዜጋ የሆነ ሁሉ ያካተተ ጊዜያዊ ህዝባዊ ሽግግር መንግስት ምስረታ ጉባኤ ይደረግ ዘንድ አሁንም ዛሬም ሆነ ነገም ይህ ጉዳይ ቅድሚያ ተሰጥቶት ይታሰብ። መቼስ ከዚህ የሚቀድም የተሻለ አማራጭ የለም በማለት ሁላችንም በዚሁ ዙሪያ እንወያይ እያልኩ አሳስባለሁ። በተያያዘ አጀንዳም ባለፈው በቅርቡ በመንግስት ተዘጋጅቶ የነበረው የህዝብ ምክክር ጉባኤ ራሱ ጣዕም አጥቶ ባጭሩ መላው የጠፋው ለኔ እንደሚመስለኝ በግልጽ መሳተፍ የሚገባቸው ድርጅቶችና ግለሰቦች ቦታ እንዳይኖራቸው ተደርገው ስለተዘጋጀና አልሸሹም ዞር አሉ አዝማሚያ ከወዲሁ ስለታዩ ነገር ሁሉ እምነት በማጣቱ ዞሮ ዞሮ መዝጊያው ጭራሮ እንደተባለው ሁሉ ቢደረግም አድራጊና ፈጣሪው ራሳቸው ብልግና ብልጽግናዎች ስለሚሆኑ ለራሳቸው አመቻቸው ስለነበረ በብዙዎች ዘንድ የምክክር አጀንዳው ከተቀባይነት ይልቅ አይ አይሆንም በማለት ህዝቡ ቀዝቃዛ ውሃ ቸልቶበታል። ለውሸት ለውሸት ከሆነ ህዝብ በወያኔ ጊዜ በነበረበት ተመክሮ ህዝቡ ከወያኔ ጋር ሆኖ አማራ የነበሩና አመራር የነበሩ እነ ለማ መገርሳና ራሱ አብይ አይነቶቹ ኢትዮጵያ እሷችን ናት በማለት በአገር አንድነት ፍቅር ልቡ የሳሳውን ህዝብ ኢትዮጵያ እሷችን ናት በሚለው ቃላት ተጠቅመው ከማጭበርበራቸውም በላይ ስልጣን ከያዙ በኋላ ቀስ በቀስ ኦሮሞ ድሮ ኢትዮጵያን ያልገዛ ያልወረረ ለማስመሰል ለዘመናት አገር ለመገንጠል ሲታገል አቅቶት በጥላቻ ታሞ በኤርትራ ዋሻ ውስጥ ተወሽቆ የኖረውን ኦነግን ጎትቶ ካመጡና የግንጠላ ህልማቸውን አብረው እውን እናወጣለን ተባብለው አምጪዎቹ ወደ ቤተ መንግስት፣ መጪዎቹ በከተማ በህዝብ ገንዘብ በተሰሩ ኮንዶ እየኖሩ በራሱ ስራ እንጂ ፋኖ ወደ ስልጣን አላወጣውም። ፋኖ አገር ጠባቂ ነው፣ አገር አፍራሾችን ግን ይታገላል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ለፍኖተ ዲሞክራሲ ሬዲዮ ትግራይን ሊያይ ከቻለ ወዳጄ የሰማሁትን አሳዛኝ ዜና ለወገን ሁሉ ማስተላለፍ ፈልጋለሁ። የትግራይ ሕዝብ በረሃብ በችግር መጠበሱ ሐቅ ነው። ወያኔ ከአማራና አፋር ክልል የዘረፈውን ሁሉ ወደ ራሱ ካዝና መጋዘን ነው ያስገባው። የውጭ እርዳታ የተባለውንም በአብዛኛው የሚቆጣጠረው ራሱ ነው። ረጂዎቹም ለወያኔ እንጂ ለሕዝብ ሊረዱ ዛሬም ሆነ ባለፈው ረሃብ እንዳየነው ሲጨነቁ የሚታዩ አልሆኑም። እህል እርዳታ መቀሌ ሄዳችሁ ውሰዱ ይባልና መቀሌ መሄጃው ከብዙዎች አቅም በላይ ሆኗል። ወያኔ ምግብን ለፖለቲካው በመጠቀም በፊትንም እንዳየነው ወያኔ ያልሆነ ምግብ አያገኝም፣ በረሃብ ይጠበሳል። የዘረፈውን ቅርስ ለባዕድ በርካሽ እየሸጠ ገንዘቡም ወደ ኪሱ የሚገባ እንጂ ለሕዝብ ጥቅም አይውልም። የተደራጀና ለረጅም ጊዜ ተመክረው ያለው በመሆኑ ያልተደራጀው ሕዝብ ሊነሳበት አልቻለም። ተቃዋሚ ነን ሲሉ የተደመጡትም ቢሆኑ በብሔረተኝነት ተተብትበውና ጨቂተው ትግራይ ትቅደም ባይ ናቸውና ተቃዋሚ ማለትም አይቻልም። እሳት ካየው ምን ለየው ሆነዋል። የትግራይ ሕዝብ በመከራ ተውጧልና ኢትዮጵያዊ ወገኑ ሊታደገው ይገባል ማለትም እፈልጋለሁ ሲሉ ፊልጶስ ወንድሙ ከናዝሬት ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ ሰላምታዬ ይቅደም። ወያኔ 27 ዓመት ሊጨፍርብንና አገር ሊዳከም የቻለው እንደ ሕዝብ ከፋፍሎን ብቻ ሳይሆን በጋራ እንዳንነሳበትም አሽመድምዶን ነው። በዚህ እርኩስ ተልእኮው ምሁር ተብዬዎችም አግዘውታል። ተደራጅተህ በጋራ ተነስ የሚለው መርህ በመስበር ጸረ ድርጅት ሰበካን በማፋፋምና አስፈላጊ የሆነውም ማዕከላዊነትን በማራከስ ሕዝብ ተባብሮ ተደራጅቶ እንዳይነሳ አድርገዋል። ተደራጅቶና አደራጅቶ መታገልን በተመለከተ ደግሞ የተመክሮ ባለጸጋ የነበረው ኢህአፓ ላይ በመዝመት ሕዝብን በደሙ ካገኘው ቅርስ ነጥሎታል። የዚህ ችግሩ የቆላ ቁስል ሆኖ አሁንም አለ። ጸረ ዘረኛው ትግል ይጠናከር ባለድል ይሆን ዘንድ መደራጀቱ ወሳኝ ነው። ድርጅት ሲባልም ስልትና ማዕከላዊነትን መያዝ አለበት፣ ሙያተኝነትን ማንጸባረቅ። የየመንደሩ አባወራ ሻለቃ ዋና መሪ የሚሆንበት ሁኔታ መከሰት የለበትም። ሕዝብም ኃላፊ አግዳሚውን ላንተ ቆሜያለሁ ባዩን መሪ ያለኝ ብሎ ማመን መቀበል አይገባውም። በትግል መስክ ጉድ የሚያሰኝ ፍርሃትን ያሳዩትን ጉዶች ጦር ይመራሉ ብሎ አምኖ መቀበል አይጠበቅበትም። ክህደታቸው ከትግልና ታጋይ ሜዳ አሽቀንጥሮ ትላንት ሲያወጣቸው ያየናቸውን ማፈሪያዎች ማንነትም ረስቶ ዛሬ ለመራራው ትግል መሪ ናቸው ብሎ ለነሱ ጎንበስ ማለትና መደገፉ መወገድ ያለበት የበሸቀጠ ጠባይ ነው። እንደራጅ ግን እነሱ በቀደዱልን ቦይ ሰተት ብለን እየፈሰስን መሆን አይገባውም። አንዝረክረክ፣ ሙያተኛ እንሁን። በሚስጥር ጥበቃ ራሳችንን ከጥቃት እንሰውር። የባዕድ ተመክሮንም ያውም በግልቡ ለመቅዳት ከመሞከር ይልቅ በደም የተገኘውን የራሳችንን የትግል ተመክሮ ከማንቋሸሽ ይልቅ አክብረነው ትምህርት እንቅሰም። ይህ ያጠናክረናል፣ አይበታትነንም፣ ለድል ያበቃናል። ሌላ መንገድ መፍትሄ የለንም እላለሁ ሲሉ አህመድ ሲራጅ ከካርቱም ሱዳን መልእክታቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።
የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ።
ለከት ያጣ የዋህነት ውሎ አድሮ ጅልነት። ከህይወት አሰፋ ክፍል 1። እየታየ ያለውን ፍርጥርጥ ያለ እውነታ በመሸፋፈን ከመንጋ ሹማምንቱና ተከታዮቻቸው አፍ እየነጠቁ አርዮሳዊ አስተምህሮታቸውን በረከሰ ሕሊናቸው ዘርተው መከራ ሲያሳጭዱን የኖሩ ብዙዎች ነበሩ። ነበሩ የሚለው አገላለጽ ግን አሁን ላይ የሉም ለማለት የታሰበ እንዳልሆነ አድማጭ እንዲገነዘብልኝ እፈልጋለሁ። የተባለውን ብቻ እንደ ውሻ አንጠልጥለው የሕዝብን አመለካከት ሲያዛቡና ለትግል እንቅፋት ሲሆኑ ደከመኝን ፈጽሞ የማያውቋት እንደነበረ ስንታዘብ የኖርነው ክስተት ሲሆን፣ ይህን ሐሳቤን እያሰፈርኩ እስካለሁበት ጊዜ ድረስ ችግሩ ተባብሶ የቀጠለ መሆኑን ማንም ያጠዋል ብዬ አልገምትም። ጨለማ ነው ሲባሉ ነግቷል የሚሉ ሕሊና በሲሮች የረከሰው ሕሊናቸውን ከኋላ አስከትለው በልቶ የማይጠረቃው ተውሳካም ከርሳቸውን ደግሞ በየመምሪያው ቢሮ ውስጥ ልናይ ስንገደድ ከመገረም አልፎ ትዝብታችን ወሰን እንደማይኖረው ከወዲሁ መናገር ይቻላል። አእምሯቸውን ሸጠው ኑሯቸውን በምልጃና በመታያ የመሰረቱት የዘመኑ ተረኛ ምስለኔዎች ኦሮሚያ ምድር ላይ ሆነው የማይፈጽሙት በደል አለ ማለት ከቶውንም አይቻልም። ርካሽነትና ወደድ ባይነት ጥግ ደርሰው ግልብ በሆነ ማንነት ውስጥ ሲሰርጹ እንደነዚህ አይነቶቹን የሕዝብ ነቀርሳዎች ማየቱ ደግሞ የተለመደ የየዘመናት መገለጫ ለመሆን የደረሰበትም አጋጣሚ አልጠፋም። ከ50 ዓመታት በላይ ተቆራኝቶን የኖርነው ይህ ክፉ ልማድ የሕዝብን ትግል እያሽመደመደ ነጻነት እንደ ሰማይ እንዲርቀን አድርጎ ኢትዮጵያ ምድር ላይ ጥቂቶች ነጭ ለባሽ ሆነው የኖሩበትን ስናስብ ዛሬም ቢሆን የጭንቅላት ድክመት ባላቸው ድውያን እየተገዛን መሆኑን ሁሉም ይስማማበታል ብዬ አምናለሁ። ለሕዝብ ደንታ የሌላቸውም ጥፍራም የአገር ሹማምንት ብልግናቸው እየዳበረ መጥቶ በሕዝብ ላይ ደባ የሚፈጽም አረመኔ ቡድን ወሮን ያለ መሆኑን ከወያኔ ኦነጋውያንና አጫፋሪያቸው በቀር ሌላው ይህን ሀቅ ያጠዋል የሚል እምነት የለኝም። የሚሾሙትንና የሚሽሩትን የማያውቁ የወሬ አበጋዞች በነገሱበት አገር ላይ ምሁራኑና አገር ወዳዱ ዜጋ እየተገፋ በምትኩ ደናቁርት ካድሬ ቀመሶች የተሰገሰጉባት ኢትዮጵያ ለመሆን በቅታለች ለማለትም ያስችላል። አማራ ክልል ተብየው በጦርነትና በረሃብ እየተናጠ ባለበት ሰዓት ኦሮሚያና ሌሎች አጎራባች ክልሎች ላይ ደግሞ በደሉ አንድ አይነት የሆነና ይዘቱ ወጥነት የሌለው የሀገር ሀብት ምዝበራ እየተጧጧፈበት መሆኑን በቅርበት የሚታዘቡ ሁሉ የሚናገሩት እውነታ ነው። ያልተማሩ አባቶቻችን ያቆዩዋትን ሀገር የተማሩ መሐይምናን አጠፏት እንደተባለውም ከአቶ ወይም ከሻለቃና ከኮሎኔል ያልዘለሉ ጥፍራም ግለሰቦች ዙፋን ላይ እየወጡ ከነርካሽ ጀሌዎቻቸው ጋር አገር ማውደማቸውን እያየ አላየውም ለማለት የሚቃጣው ዜጋ ካለ ለእንዲህም ያለው ስም ለመስጠት ብዙ አለመጓዝን ይጠይቃል። ሕዝብ እውነታውን አውቆ የሐቅ ጎዳናን እንዳይከተል በማሰብ ከአምባገነን መሪ በላይ አምባገነን ሆነው የተጣመመ መንገድ ሲመሩ የኖሩ ተማርን ባይ ባዶ ፕሮፌሰሮች እንደ ድሮ ሁሉ ዛሬም እንዳሉ ወደ ትምህርት ሚኒስቴር መስሪያ ቤት ጎራ ላለ ዜጋ ሁሉ ምላሽ እንደማያጣ ነው። መንግስቱ ኃይለ ማርያምም ሆነ መለስ ዜናዊ፣ ኃይለ ማርያም ደሳለኝም ሆነ ባለ ንግርቱ ዶክተር ያለን እና ይሄን የመሰለውን የህዝብ በደል ሲፈጽሙ ከረከሱ የሳውዲ ቀመስ ቱጃር ኢትዮጵያኖች ላይ ከላይ እንደጠቀስኩት ተማርን ባይ ቀለመ ከንቱ ምሁራን ተብዬዎች ጋር ሆነው እንደነበርና እንደሆነም በዚህ ሐሳብ የሚስማሙ ብዙዎች ይሆናሉ ብዬ አምናለሁ። አይ ስህተት ነው የሚለኝም ካለ ፕሮፌሰር እንድሪያስ እሸቴንም ሆነ ፕሮፌሰር ይስሐቅን አሊያም ዶክተር ፕሮፌሰር ብርሃኑ ነጋና ይሁዳው ልደቱን መጠየቅ ይቻላል። የሕዝብን ትግል አመድ አድርገው ስንቱን ዜጋ ካስጨረሱ በኋላ መዳረሻቸውን ትምህርት ሚኒስቴር ህንጻ ላይ ለማድረስ ከሆነም ወንበሩ ሰው አለበት ልንላቸው እንወዳለን። ስልጣን በወጉና በቅጡ ተይዞ አግባብ በሆነ ቦታ ላይ ካልተቀመጠ መግማማቱን ሰበብ አድርገው የበሸቀጡ የእኩያን ስብስቦችን ያከማቸና ሲግማማ ይኖራል ማለት ነው። ሰው ገድሎ በመኪና ያስጎተተን አረመኔ ግለሰብና ደም ጠጥተው አልጠግብ ያሉትን ያጋንንት ጭፍሮች ለፍርድ በማቅረብ ፋንታ ምህረት አድርጌያለሁ ተብሎ የሚቀለድባት ምድር ላይ እየኖርን ለመሆናችን የሚጠፋው ካለ እግዚአብሔር ይሁነው ብያለሁ። የሚፈሰው ደምና እንባ ዋጋ እያጣ መምጣቱ ከበስተጀርባው ባዕዳንን ጨምሮ ከላይ እንደገለጽኩት መዳረሻቸውን በቅጡ የማያውቁት ልክስክስ ምሁራን ተብዬዎችና መስመሩ የጠፋብን ድንጉጥ የህብረተሰብ ክፍሎች እየበዛን የመጣን ስለመሆኑ የብዙዎቻችን ደንታቢስነት ይናገራል። ይህ አይነቱ የልማድ ቆፈን መከራችንን በማስረዘም የምንከፍለውን የስቃይ ግብር ካለመጠን ጭኖብን ልንሸከመው ከማንችለው ደረጃ ላይ ደርሰናል። ብዙዎቻችን ግራ ተጋብተናል። የፍርሃት ቆፈንም የከበበን ስለመሆኑ አምባገነኖቻችን ራሳቸው ሊመሰክሩብን በወደዱ ነበር። ነገር ግን በራሳቸው ላይ መመስከርን ይጠላሉና አያደርጓትም። በፍርሃት ተንጦ መከራ ላይ የወደቀ ህዝብ ደግሞ ማገገሚያ የለውም ብቻ ሳይሆን እድሜ ልኩን እየበረገገና እየተሸበረ ይኖራል ማለት ነው። ይህ ብቻም አይደለም። ግራ ተጋብቶ በሽብር ውስጥ ያለ ህብረተሰብ ሳይወድ በግዱ በአምባገነኖች ሰንሰለት ተጠፍንጎ በአስማት እንደተያዘ ሁሉ ደንዝዞ ይኖራል ለማለትም ያስገድደኛል። ይሄ ደግሞ የአምባገነኖቻችን ዋናውና አብዩ መሳሪያቸው በመሆኑ መንግስተ ሰማያትን የጨበጡ እስከሚመስላቸው ድረስ ይፈነጥዙበታል። ቀንጃ በሬውን በመሸጥ ትንሽ እህል ሸምቶ ሕይወቱን የሚያቆየውን ድሃ አርሶ አደር በማሸማቀቅና በማወናበድ የአራት ኪሎውን ዙፋን ለማቆየት የሚደረገው ሩጫ ገዢ ግለሰቦች ይለዋወጡበት እንጂ የአሮጌ ስርዓት ወራሽነቱ ሳይነካ እንዳለ መኖሩን የሚያረጋግጥ ነው። ይባስ ብሎ ደግሞ እንዳይን ብሌኑ የሚያያትን የአያት የቅድመ አያቶቹን ምድር ጦር አምርተው ሲገድሉትና ሲያስገድሉት መሰንበታቸው ከዚህ ህዝብ እጅ ያልበሉና ያልጠጡ ይመስል ፍጹም አረመኔዎች መሆናቸው ነው። አረመኔነት ከተነሳ ደግሞ የአረመኔነት መደቡ ይለያይ እንጂ መጠንና ይዘቱ ተመሳሳይነት ያለው ሆኖ መዳረሻው ከዚሁ ካልታደለው ህዝብ ላይ መሆኑ ሁሉንም ያስማማል ብዬ እገምታለሁ። ርካሽ ምሁራንና ካድሬዎች፣ የልዩ ጥቅመኞችና ለሀገር ደንታ የሌላቸው የየመስሪያ ቤት የመንግስት ተቀጣሪ ሰራተኞች ከሀገር አጥፊዎች ጋር በጋራ መሆን ያመጣብን ጣጣ ይህ ነው ላለመባሉ ብዙ ማስረጃዎችን መጥቀስ ይቻላል። አገር ስትሸጥ ከትርፉ የሚካፈሉ የሚመስላቸው እነዚሁ ሽንፍላ የህዝብ ክፍሎች የእናትና የአባትን ምድር ገበያ አውጥቶ ለመሸጥ በሚደረገው ሽሚያ ላይ ወፍራም ገመድ ይዘው ሲጎትቱ መታየታቸው ምን ያህል ሀፍረተ ቢስ እንደሆኑ መታዘብ ይቻላል። ከ1966ቱ የአብዮት ፍንዳታ ዋዜማ ጀምሮ ለሚያከብሯት አገራቸው ውድ ደም እያፈሰሱ የተሰውት እንቁ ታጋይ ዜጎቿ እየተረሱ መዳረሻቸውን በማያውቁ ደንባራ የቄሮ መንጋዎች ስትታመስ መቆየቷ ለግዴለሽነታችን ዋጋ እየከፈልን መሆናችንን ልናጤን ይገባል። የዘፈን ዳርዳሩ እስክስታ ነው እንደሚባለው አይነት ሆነብኝና ትንሽ መንደርደሪያ መሳይ አቀረብኩ እንጂ የዛሬው መጣጥፌ የሚያጠነጥነውስ በራሳችን ችግር እየመጣን ባለው መከራ ላይ ነው። ቢቀሰቅሱን የማንነቃ አውቆተኞች ሆንና በራሳችን ችግር ለራሳችን የተረፈ መከራንም ስንሸከም የኖር የአንዳች አዚም ነገር ተጠቂዎች ሆነናል። በከበርቴው ስርዓት ይኖር ከነበረው ሕዝብ ወኔ ባነሰ መጠን ለአደናጋሪዎችና ለቱልቱላ የብልጽግና መደዴ ካድሬዎች እጅ ሰጥተን ወኔያችንን የሸጥ ብዙዎች መሆናችንን ሌላ ነጋሪ አካል ፍለጋ ሳንሄድ ራሳቸው ብልጽግናዎች ይነግሩናል። ከስረ መሰረቱ በፖለቲካ ባለመገንባታችን ምክንያት የመጣው ሁሉ እስኪበቃው ድረስ ተጫውቶብን ሲሄድ ሌላ ወንጀለኛን ደግሞ ለመቀበል የክት ልብሳችንን መልበስ ልማድ አድርገነዋል። ምን ያህል እንደሚያሳፍርና እንደሚያሸማቅቅ ደግሞ የታዘቡን ሁሉ ሊነግሩን ይችላሉ። ከላይ ለመጥቀስ እንደሞከርኩት ሕዝብ ከተሸበረና ከተደናገረ ነገሩ ሁሉ ያበቃለታል ማለት ነው። ለአምባገነኖችና ለሴረኛ ቡድኖች ሰርግና ምላሽ ሆኖ አሁን ላይ የብልጽግና ወሮበላዎችና ጀሌዎቻቸው እንደሚጫወቱብን ሁሉ ነገ ለሚመጣውም ሌላ ተረኛ ሀገር አጥፊ መሰረትን ይጥላል ማለት ነው። ይሄም ምናልባትም ከነኚህ አረመኔዎች ከተረፍን ማለቴ ነው። ሰዎቹ በልተን እንሙት በሚል መንፈስ የተሞሉ ስለሆነ ታጥቀን ካልተነሳን በስተቀር አገሪቱን ጃርት እንደገባበት የዱባ ጓሮ አድርገው እኛንም ለወሬ ነጋሪ ሳያስቀሩ እንደሚፈጁን ቄሮዎችንም ሆነ የሸኔ መንጋዎችን መጠየቅ ይችላሉ። የሰው ልጅ ውድ ሕይወትንና የአገር ሀብትን ከመገበር ሌላ ምን ስጦታ እንዳለ ባላውቅም ከ50 ዓመታት በላይ እልፍ አእላፍ የዜጋ ሕይወት ተቀጠፈ፣ የአገር ሀብት ወደመ። የተረፈን ነገር ቢኖር እድገታችን የኋሊት ሽምጥ መጋለቡ ነው። ወጉ አይቀርምና ከፊተኞች ፊተኞች እንዳልነበርን ሁሉ አሁን ደግሞ ከኋለኞች ኋለኞች ለመሆን በቅተናል። የዚህ ስረ መሰረቱ ደግሞ የኛ ለከት ያጣ መወላወልና ሐቅን በቅጡ ተገንዝበን ለነጻነታችን ለመዋደቅ ቁርጠኛ አለመሆናችን ነው። መሞኘትና መታለል የግል ንብረታችን አድርገን ታጋይ ዜጋ እስከ ሕይወት መስዋዕትነት ድረስ ዋጋ ሲከፍል እኛ እያሳነስ የጀግና ታጋይ ደጋፊዎችን ሳይቀር ስናሳድድ እንደኖርንም ከጎናችን ሆነው ሲታዘቡን የኖሩ ሁሉ መናገር ይችላሉ። ያም አለ ይህ አገሪቱ ተስቦ በመጣ የአገዛዝ ወረርሽኝ ሰበብ በመሸበርና በፍርሃት ልክፍት ተይዛ በጋራ እያጠፋናት መሆኑን ከወዲሁ ማጤንን ይጠይቃል። የታጋይ ደም በእኛም ላይ መጮህ አይቀርምና አገር አጥፊ እየረገጠው ያለውን የወንድሞቻችንን ደም ለመርገጥ ባንደፍር ጥሩ ይመስለኛልም እላለሁ። ኢትዮጵያን ብለው በክብር የተሰው ሁሉ ዛሬ በውርደት ሊያፈርሷት እንደሚቃትቱት ንፍጥ አንጎሎች ሳይሆን እትብታቸው ለተፈጠረባት ቅድስት ምድራቸው ሲሉ ነፍሳቸውን ሰጡ እንጂ ሌላ ጉዳይ ይዘው አለመሆኑን የሚያውቅ ያውቀዋል። ክፍል 2። እስከ ሞት ጥግ ድረስ ያለውን መሪር ተጋድሎ ተጋፍጠው ሰማዕትነትን የተቀበሉ ቆራጥ ኢትዮጵያዊ ታጋይ አርበኞች ለሀገራቸው ሲሉ የተዋደቁ እንጂ የተለየ ጥቅም ፈላጊዎች ሆነው የረከሰ ሞት እንዳልተቀበሉ ገድለ ታሪካቸው ያስረዳል። እልፍ አላፍ ጀግኖች ለሀገር የተሰውት ከሀገር በላይ ምንም ነገር እንደሌለና አገር ወልዶ መሳሚያ ድሮ መኳያና መቀበሪያ መሆኗን ከመረዳት አንጻር መሆኑን መገንዘብ ይገባል። ዛሬ ዛሬ አንድ የቸገረን ነገር አለ። የሰማዕት ደም ሕያውና ተከፍሎ የማያልቅ የሕዝቦች ዕዳ መሆኑን የመረዳት አቅማችን ኢምንት መሆኑ ነው። አምኖ መቀበልና የክብር ዕውቅና መስጠት በቂ ሆኖ ሳለ ተገቢ ዋጋ ለመስጠት የሚተናነቀን ዜጎች እንዳለንም በገቢር የምናየው ነገር ነው። በአባቶቻችን ደም ላይ ያለን መሆናችን እስኪዘነጋን ድረስ በእኛ ያልተመሰረተችውን አገር በጥጋብ ስንረግጥ ነገ ምን ይመጣል ብለን የማናስብም አልጠፋንም። የሰነበተ ዳቦ ቆሎ እየቆረጠሙ ከወራሪ ኃይላት ያስጣሏትን አገር ጮማ እየቆረጡ በውስኪ ሊሸጧት ካሰፈሰፉ ቅጥረኛ ባለጊዜዎች ጎራ የተሰለፍን እንዳለንም አዴፓንና የአዴፓን ርዝራዦች መጠየቁ ተገቢ ይሆናል። አገር መሸጡና ከአገር ሻጭ ነጋዴዎች ጋር መለጠፉ ስም ብቻ ሊሆን ይችል ይሆናል። የማይበላ የሽያጭ ትርፍ ለመብላት ማሰቡም ሌላው የርካሽነት አባዜ ሲሆን ይችላል። መረሳት የሌለበት ዋናው ጉዳይ ግን የታጋይ ደም እንደ ቶን እሳት እየለበለበ እረፍት መንሳቱን መረዳት ከመቻሉ ላይ ነው።
ለሕዝብ ሲባል የፈሰሰ የታጋይ ሰማዕት ደም በሕዝቦች የሚረክስ ከሆነ ውሎ አድሮ ፍርዱ በሕዝቦች ላይ እንደሆነ ዛሬ ላይ ደርሶ የምናየውን መከራ ጨምሮ ነገ የሚመጣውን ስቃይ በታሳቢነት ማየቱ የግድ ይላል። ይህን ደግሞ ለዘመናት ሲደርስ ያየነው በመሆኑ አንድ ሁለት እያልን ክስተቶችን በመመርመር መረዳት እንችላለን። ስርዓት በተለወጠ ቁጥር ያደፈ ልማዳችንን ተሸክመን ጎዳና ላይ የምንገኝ የልማድ ባሪያዎች ነን። አብዮት ከሩቅ ያስፈራናል ወይም አናውቀውም። በስሙ ካልሆነ በስተቀር ዓላማው ምን እንደሆነም ግራ እስከ መጋባት የምንደርስም ብዙዎች ሆነናል። አብዮት ወይም የተወሰነ የሕዝብ ክፍል አመጽ ማለት የአምባገነኖች ሹም ሽረት እንደሆነ አድርገን ቆጥረን ለድግስ የተጠራን ይመስል ከበሮ ይዘን ስናጨበጭብ የምንታይም ቁጥራችን ቀላል አይደለም። ይህ ነው እንግዲህ የክፉ ልማድ ተሸካሚ ባሪያዎች የሚያሰኘን። አብዮት ማለት የከረመብንን የጨቀየ የአረመኔ ገዢዎች ያገዛዝ እድፍ አጥበን ወደ ጉድጓድ የምንከትበት የጠነከረ የሕዝቦች ክንድ ማለት እንጂ ከአሮጌው ሰው በላ ጭራቅ ወደ አዲሱ አጋንንት ገዥ ልንሻገር ጨርቃችንን ጥለን የምናብድበት ድግስ ማለት አይደለም። በዚህ ብዙ ተጎድተናል። ለአብዮት የተከፈለ ደም ለገዢዎች ግብር እየሆነ አዳራሹ በነጭ ለባሾች ሲሞላ እኛ የበይ ተመልካች ሆነን ስናጨበጭብ ኖረናል። ነጻነትን ተጠይፈን ባርነትን ስንልስ የአረመኔ ገዥ ጋሬጣ ጉሮሯችን ውስጥ ተሰንቅሮ ላንናገር ለጉሞን ይከርምና ኑሯችን ጎምዝዞን ቋቅ ሊለን ይደርሳል። ከሁሉም የሚገርመው ነገር ደግሞ ከትናንት ወዲያ ጊዜ ጀምሮ የተግማማ ስርዓት ቋቅ ሲለን መቆየቱን እየረሳን ሌላ ቋቁታን የመጠበቅ ልማዳችንን ማዳበራችን ነው። ታጋይ አርበኞች አሽቀንጥረው የሚጥሉትን የአፈና ስርዓት እኛ ተሻምተን ለመሸከም ስንሮጥ መውደቂያችን ገዢ ጫማ ስር መሆኑን አለማወቃችን ደግሞ የሞኝነታችን ወሰን ማጣት ሳይሆን እንዳልቀረ ነው። የሞኝነታችንን ድንበር አለመወሰን ደግሞ ለከት የሌለው የዋህነት ውሎ አድሮ ጅልነት መሆኑን መርሳት ጭምር እንደሆነ ከወዲሁ ማወቅ ግዴታ ይሆናል። ከታናናሾች ያነሱ ትምህርተ ቢስ ፖለቲከኞች እየተነዳን ዕድሜ ልካችንን የቅጥረኞችንና የአገር ሻጮችን በድን አዝለን ተጓዦች ለመሆን የወሰንበት ዕድሜ ጠገብ ልማዳችን እንደ ዛር ተጣብቆን አልላቀቅ ማለቱ ነው። ስደትና ረሃብን ተለማምደን ለመሰረታዊ የህዝባዊ አመጽ እንግዶች የሆንባቸው ምክንያቶች ብዙ ቢሆኑም አመጽን ገፍትረን ጥለን መከራን እየተሸከምን ያለንበት ዋናው ነገር አገሪቱ በጥቂት በላተኛ ነቀዞች ተወራ የምትገኝ ስለመሆኑ የሚያሻማ ነገር አይኖርም። አገር በልተው ሊጨርሱ የተነሱትን ተምቾች ደግሞ በተለያየ የመደብ ክፍል መድበን ልናያቸው እንችላለን። ብዙ ጊዜ ተደጋግሞ እንደሚጠቀሰው ስልጣን ፈላጊ ፖለቲከኞችና የየስርዓቱ ተቀላቢ ባለስልጣናት ሳይቀሩ አቋም የሌላቸው ተንሸራታች ተቃዋሚዎች ጭምር ዋና ዋናዎቹ ከሚባሉት ነቀርሶች መካከል የመጀመሪያዎቹ ይሆናሉ። አገር እንዳትለማና ዴሞክራሲ እንዳይሰፍን የሀገር ኢኮኖሚን ለብቻቸው አንቀው ይዘው ሕዝብን የነጻነት ረሃብተኛ በማድረግ መብቱን ሲገፉት ለመኖራቸው ማጣቀሻ ለማግኘት ሩቅ መሄድን አይጠይቅም። ሴራ በተለወሰው መራራ ተንኮላቸው አሳር ፍዳውን እያስቆጠሩት መሆኑን ሳር ቅጠሉ ሳይቀር የአማራ መንደሮች የሚናገሩት ሐቅ ስለሆነ ይሄን በዚህ መያዝ ነው። ክብራቸውን የሸጡ ምሁራንና ስግብግብ ነጋዴዎች የሥርዓቱን ዕድሜ ለማራዘም ከሚጥሩት የህብረተሰብ ክፍሎች መካከል ብዙዎቹ እንደሆኑ በየጊዜው የሚወጡት ፍንጮች ይጠቁማሉ። ተምረሽ ተምረሽ ምን ነው እንደገና መቃጠል አማረሽ እንደሚሉት ባለቅኔዎች ፊደልን ቆጥረው ክፉና ደጉን ለዩ በተባሉ ማግስት እየከፈለ ያስተማራቸውን ሕዝብ ለሆዳቸው ሲሉ ክደው ሕሊናቸውን ያጋዩ እወደድ ባይ አለቅላቂ የብዙሃን መገናኛ ባለሙያዎች ሕዝብን በማወናበድ ከሐቅ መንገድ እንዲርቅ ያደረጉበትን የረከሰ ተግባር ስናይ አገሪቱ ምን ያህል በተንኮል ሐረግ ተጠልፋ የወደቀች መሆኑን መረዳት አያዳግትም።
ሕዝብን አረም ጭነውበታልና ፍጥጥ ብለው በሐሰት ሊያወናብዱት ይጥራሉ። ሲሳካላቸውም የሕዝብን አመለካከት ወዳልሆነ ጎዳና ይወስዱትና መሃል መንገድ ላይ ይገትሩታል። ያኔ ነው እንግዲህ ሕዝብ ሳይወድ በግድ የተባለውን እንዲቀበል የሚደረገው። የወንጀል ወንጀል ማለት ይህ ነው። በተካኑት የተንኮል ተግባር ሕዝቡን እርስ በርሱ አጠላልፈው ድንበር በሌለው የውዥንብር ማዕበል እያላጉት ከቆዩ በኋላ ግራ መጋባት ሲጀምር ወደ ጌቶቻቸው ይሄዱና እላፊ ምስጋናን ይቸሩበታል። ጋዜጠኛ ማለት እንግዲህ ይህ ነው። ከስርዓት ወደ ስርዓት እንደ እባብ ቆዳቸውን እየገፈፉ ከጊዜው ጋር ሰልፋቸውን በማስተካከል የአምባገነኖች አፈቀላጤ ሆነው በመኖር በኩል ሆዳቸው እንጂ ሕሊናቸው የማያውቀው መሆኑን እንዲያውቁት ብንነግራቸው አለማወቃቸውን ለማወቅ ማወቃቸውን ማወቃችን ያጠራጥረኛል። ምናልባትም ማወቃቸው ባለማወቃቸው ውስጥ ሆኖ ለማወቅ ተቸግረው ከሆነም ፈጣሪ ይርዳቸው። ሕዝብን በማወዛገብ ሕሊናቸውን ሽጠው ለሆዳቸው የሚሆን ርካሽነትን የገዙ አድርባይ መሆናቸውንም አልፈው የመጡበትና አሁን ላይ ያሉበት ሰብዕናቸውን መናገር ይቻላል። በአገዛዙ እየተደጎማቸው የሐሰት ውዥንብር የሚነዙት ገንዘብ የድሃ ሕዝባቸው ሀብት መሆኑን እየረሱት ፍርጥርጥ ያለውን እውነት ደብቀው ሲዋሹት መኖራቸውን ደግሞ ልንዘነጋው የማንችለው በደል ነው። ቆየት ያለውን ክስተት እንኳ ትተን እስከ ዛሬዋ ዕለት ድረስ እየተደረገ ባለው የሴረኞች ጦርነት ላይ ምን ያክል የተዛባ መረጃ ለሕዝብ እያቀረቡ መሆኑን ለታዘበ ሁሉ ጋዜጠኛ ለሆዱ እንጂ ለሕሊናው የማይሞት መሆኑን መገንዘብ ይቻላል። እኔ በበኩሌ ከሰው በላ አምባገነን ጭራቅ ጋር ተፋጠው ለእውነት ሲሉ እውነት ተናግረው የኖሩ ጋዜጠኞች ጥሪ ብባል ከኢህአፓዋ የፍኖተ ዴሞክራሲ ጋዜጠኞች ውጭ ሌሎች አምስት ሐቀኛ ባለ ብዕሮች እንደማይሞሉ መናገር እችላለሁ። እነ ጳውሎስ ኞኞና እነ በዓሉ ግርማን የመሳሰሉ ለሕዝብ ሲሉ ሕይወታቸውን የገበሩ ስመጥር ባለሙያዎች በነበሩበት ተቋም ውስጥ እንደ አሸን ፈልተው የሕዝብን አመለካከት ሲያዛቡ የሚኖሩ አፈቀላጤዎችን ማየቱ የተለመደ ቢሆን የሚገርም አይሆንም። ኢሳት ተብየውን የይስሙላ ዓይንና ጆሮ ተቋም ጨምሮ ባህር ዳር፣ ሐዋሳ፣ መቀሌና ሌሎች የአገሪቱ ከተሞች ላይ የተቋቋሙት መንደርተኛ ቱልቱላ የመገናኛ ተቋማት ውሃ የማይቋጥር እንቶ ፈንቷቸውን በጥሞና ለተከታተለ ሁሉ ሴረኛና መናኛ ቁሳዊ ሰብዕና ያላቸው ሆነው የአገር ሀብት በከንቱ እየባከነባቸው የሚገኙ ድርጅቶች መሆናቸውን ሊረዳ ይችላል። ምክንያቱም በወግ ባልተመሰረተ አፋኝ ስርዓት ውስጥ ሊኖር የሚችለው የብዙሃን መገናኛና ባለሙያ ከወደ ሕሊናው ሳይሆን አዳራሹ ሰፋ ብሎ ከወደ ሆዱ ዘርጠጥ ያለ ምግባረ ብልሹ ግለሰብ ብቻ ነውና ነው። ያም አለ ይህ ከላይ የተጠቀሱት አካላት ሰበብ በማድረግ የሕዝብ ወኔ መላሸቁን ለመጠቋቆም የተነሳውበት ወግ መሳይ መጣጥፌ ለክርስታሞች እንደማይጥም ብረዳም የተናገርኩት ሁሉ እውነታን ያዘለ ከመሆኑ በላይ ማንም ሊጠራጠር የሚችል አይመስለኝም። በመሆኑም አንድ ሕዝብ ወኔ አጥሮት አንገት ደፍቶ ለሹማምንት ማጎንበስን ስራዬ ብሎ ከተያያዘው የሕግ የበላይነትን ለማረጋገጥ የሚደረገውን የነጻነት ትግል በከፊልም ቢሆን ከመጉዳት ወደ ኋላ እንደማይል ለማሳሰብም ጭምር ነው። ወያኔ አገር እያመሰ ሰላም በሌለበት ቀጠና ውስጥ መሆኑን አፋርና ወሎ ምድር ላይ የጦርነት እና የስደት መከራ ተዘርቶ እየታጨደ ባለበት የስቃይ መከር ወቅት ዋግ ሰቆጣ ላይ ከጦርነት ወደ ልማት ተሸጋግረናል እየተባለ የሚጎሰመው ነጋሪት ጉዳይ መቼም ሕሊና ላለው ሁሉ ፍርዱ ቀላል ሊሆን ይችላል። ይህ ነው እንግዲህ የአማራ ብዙሃን መገናኛ ውስጣዊ ገበና። ከጦርነት ወደ ልማት መሸጋገሩ ባልከፋ እሳት ሆኖ ይለበልባል። ነገር ግን አበርገሌና ዝቋላ ወረዳዎች በወራሪው ኃይል ተይዘው ህዝቡ የመከራ ገፈቱን እየተጎነጨ ባለበት ወቅት የአላማጣና የሙጃ ከተማዎች አካባቢው ማህበረሰብ ለዳግም ስቃይ መዳረጉን ዘንግተውት ዋግ ሐምራ ላይ አርሶ አደሮች ልማት በማልማት ላይ ይገኛሉ እያሉ ባህላዊ የእርሻ መሳሪያዎችን አስይዘው የቀረጹትን ቪዲዮ ያሳዩናል። መቼም መገረም እንዳልለው ሌላ ነገር ሊሆንብኝ ይችላል ብዬ በማሰብ ይሄን ትቼ ዶሮን ሲያታልሏት በመጫኛ ጣሏት ለማለት ወደድኩ። ከሰቆጣ ከተማ በ30 ኪሎ ሜትር ርቀት ላይ ወያኔ ሕዝብ እያሰቃየ በሚገኝበት ወቅት የኛዎቹ እርጥብ ባለስልጣናት ወደ ልማት ተመልሰናል እያሉ ሊሰብኩን ሲሞክሩ በቀጥታም ሆነ በተዘዋዋሪ ከአራት ኪሎ ቤተ መንግስት የሚወጣውን ቀጭን ትዕዛዝ ለማስፈጸም የተቀመጡ መሆናቸውን ላፍታም ቢሆን እንኳ ሕዝብ ያወቀባቸው መሆኑን ሊገነዘቡ አልቻሉም። ሰውየው እንዲሁ ስር በለቀቀ የአማራ ጥላቻ ውስጥ ተነክሮ እየተንቧቸ መሆኑን እና ከተዘፈቀበት የቀቢጸ ተስፋ ገንዳ ውስጥ ለመውጣት አለመፈለጉን ነጋሪ ሳንሻ እኛው እንናገራለን። እስከ ዛሬ ድረስ በዚያ ሕዝብ ላይ የወረደው የግፍ ናዳ ባሰበው መጠን አልሄድለት በማለቱ ርር ድብን እያለ የሚይዘውንና የሚጨብጠውን ያጣ አሪዮስ መሆኑን ለማሳያ ያክል የተወሰነ ጉዳዮችን ማንሳት ይቻላል። አገር አጥፊ ወራሪ ቡድን ከምድረ ገጽ ለማጥፋት ታጥቆ መነሳትን የሚጠይቅ የመሪ ግዴታ ሆኖ ሳለ ጠላትን ገፋ አድርጎ በመተው ለዳግም ሰቆቃ ማዘጋጀት ማለት በየትኛውም ዓለም ታይቶ የማይታወቅ አስገራሚ ተግባር መሆኑ የሰውየው የሴረኝነቱ መገለጫ መሆኑ ነው። ስልጣኑን በጉልበት ከያዘ በኋላ ብሔራዊ የእርቅና የምክክር ኮሚሽን የሚባል የይስሙላ ቡድን አቋቁሞ የሕዝብን አመለካከት በማዛባት የለየለት ብቸኛ መንግስቱ ኃይለማርያም ሆኖ ለመዝለቅም የተቀመረች ሂሳብ ሆና ውጤቷ negative implication የሚኖራት መሆኑን ያልተረዳ ግትር ፍጡር እንደሆነም በሌላኛው ሰብዕናው ውስጥ ማየት ይቻላል። ታጋይ የሕዝብ ልጆችን አርዶ ከበላው ጭራቅ የባሰ ቆዳውን ቀይሮ የመጣ ቀይ አጋንንት መሆኑ ግልጽ ሆኖ ሳለ ከማንም በላይ የረቀቀ የሕዝብ ጠላት እንደሆነ የተዘነጋቸው ብዙዎች እንደሆኑ በግልጽ መናገር ይቻላል። በሚሊዮን የሚቆጠር ችግኝ አስተከልኩ ባዩ የግብርና ባለሙያችን በሚሊዮን የሚቆጠሩ ዜጎቻችንን ከቀያቸው ነቅሎ ቋሚ የሆነ ረሃብና ርዛትን የተከለ የዚህ ዘመን የወጣለት አምባገነን ፍጡር ለመሆኑ ከብዙዎቹ ማንነት ውስጥ ተመዞ የሚወጣ መገለጫው ነው። በኢትዮጵያ ጉዳይ የሚመጣ ድርድር አንገቴ ይቀላል እንጂ የሚሆን ነገር የለም እያለ የስንቱን ዜጋ አንገት ሲያስቀላ እንደከረመ በሰከነ አእምሮ ለሚያየው ሁሉ ገሃድ እውነታነቱ የሚያጠራጥር አይሆንም። መዳረሻ ቢስ የቄሮ መንጋዎችን የፈለፈለውን እባብ ወህኒ ቤት አጉሮ ሌላ እንቁላል እስከሚፈለፈል ድረስ በዓይነ ቁራኛ ሲጠብቅ የከረመና አሁንም ለዳግም እልቂት አጥምቆ የለቀቀው መሆኑን ከሻሸመኔ ከተማ ዘቅዝቆ የተሰቀለው ዜጋ ደም ይፈርዳል። እንዲህ እንዲህ እያልን ብዙ ነገር ልናነሳ እንችላለን። ነገር ግን ወሬ ቢበዛ በአህያ አይጫንም እንደሚባለው እንዳይሆንብኝ ማሳረጊያ ሐሳቤን ልጠቃቅስና የሁለተኛውን ክፍል መልእክቴን ልቋጭ። ከ60 ዓመታት በላይ የግፍ እሳት እየነደደብን ያለው እንደ ሕዝብ የሕዝብነት ባህሪ አላሳይ በማለታችን እንደሆነ ብዙ ጊዜ ተደጋግሞ ሲጠቀስ ቆይቷል። ከነጻነት ይልቅ ባርነትን መርጠን ግለሰብን የማምለክ አባዜ በተጸናወተን መጠን የላይኛውን ተሸክመን ለታችኛው የምናጎበድድ ብዙዎች መሆናችን ደግሞ እየረዘመ የመጣው ዕድሜ ጠገብ መከራችን ይናገራል። ወደድንም ጠላንም ግለሰብ አምላኪዎች ሆነናል። በልዩ ልዩ መሰሪ የሕዝብ ክፍሎች ተጽዕኖ ስር ወድቀን የሕዝብ መንግስት እንዳይመጣ በሚደረገው ሴራ ላይ የበኩላችንን ድርሻ እየተወጣን መሆኑን ማጤን ተገቢ ነው እላለሁ። የማናውቀው መንፈስ አድሮብን ከትግል ይልቅ መገዛትን በመምረጥ የታጋዮችን ድካም በከንቱ እያስቀረን ስቃያችን ረዝሞ ሌቱ እንዳይነጋ የምናደርግበት ልማዳችንም አንዱ የዚሁ ተነጣይ ክፍል አካል ለመሆን የበቃ ነው። አመፅን እንደ ጦር ፈርተን የአምባገነን በትር ሲነርተን መቋቋማችን ደግሞ በራሳችን የፈረን ዳኞች ለመሆን የወሰን ዳተኞች ነን ለማለት ይቻላል። ህዝባዊ አመጽ የአምባገነኖችን ጡንቻ የሚያዝል ዋነኛ በትር መሆኑን እያወቅን ሁሉን እሺ ባይ ሆነን በኑሮ ውድነት ስንጠበስ አብይና ግብረ አበሮቹ ጮቤ መርገጣቸውን ከማወቁ ላይ ግን የኋሊት መጓዛችንን መርጠን ተቀምጠናል። የመጓጓዣ አገልግሎት ሳይቀር ስኳርና ዘይት ለማግኘት ሰልፍ በሆነባት የአብይ አህመድ የዙፋን አገር ዴሞክራሲን ለማስፈን በሚደረገው ትግል ላይ እገዛ ማድረግን እየጠላን ያገዛዙ ካድሬዎች እንዲጫወቱብን መውደዳችን ግን ምን ያህል በራሳችን ላይ የመከራ አክሊል ለመጫን በልማት ትብታብ ታስረን የኖርን መሆናችን ነው። አገር መጫወቻ ሆናለች ማለት ብቻም ሳይሆን ቅርጫ ሆናለች። ኑሮ ውድነቱ፣ ሰላም ማጣቱና አለመረጋጋቱ፣ ስርዓት አልበኝነቱና የሀገር ሀብት ምዝበራው ኢትዮጵያን ከሶማሊያ በታች እንድትሆን አድርጓታል። አብይ አህመድ የለየለት አውሬ ሲሆን ከስሩ ያሉት አበጋዞች ደግሞ የወጣላቸው ዘራፊ ሽፍታዎች ሆነዋል። ኢትዮጵያ በዚህ ሁኔታ የምትቀጥል ከሆነ ስም የሌላት ምድር እንደምትሆን የሚያጠራጥር ነገር አይሆንም። ገንዘብ ከፋዩ ቀርቶባቸው እንጂ ቀብድ ተቀብለው ሊሸጧት የተስማሙ መሆኑን ከብዙ አቅጣጫ መረዳት ለቻለ ሁሉ አገር ገበያ ወጥታለች። ስለዚህ አገር አለኝ የሚል ማንኛውም ዜጋ መታለልን አሽቀንጥሮ ጥሎ ከኢህአፓና ከመሰል አገር ወዳድ ታጋዮች ጋር በመሆን በአብይ አህመድ የሚመራውን አገር አጥፊ ግንደ ቆርቆር ግሪሳ ማጥፋት የመኖር ዋስትና ማረጋገጫ ነው እያልኩ የዛሬውን መልእክቴን ከዚሁ ላይ እቋጫለሁ። ሆዳምነቱ ለዚህ ካበቃው በሚለው የአያሌው መስፍን ሙዚቃ ልለያችሁ። ቸርን ሰንብት።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ